سناء تروي حديثا مريقا وضياء.
على محمد سلام الله.
يقول سبحانه وتعالى: فإذا نقر في الناقور فذلك يومئذ يوم عسير على الكافرين غير يسير ይለዋል አላህ። በዚያን ዕለት በጥሩምባይቱ ሲነፋኩ አለ፣ فإذا نقر في الناقور በዚያ በጥሩምባው ሲነፋ፣ فذلك يومئذ يوم عسير ያ ዕለት እኮ በጣም ከባድ ዕለት ነው። على الكافرين غير يسير በተለይ በተለይ ደግሞ ለከሃዲያኖች እንዲህ ቀላል የሚሆን ዕለት አይደለም፣ በጣም የሚከብዳቸው ዕለት ነው። በመሰረቱ ለሁሉም ይከብዳል፣ ለነሱ በሚሆንበት ጊዜ ደግሞ እጅግ በጣም የሚከብዳቸው ቀን ነው ብሎ አላህ ገለጸው። ወመሱር ሱር ብሎ ማለት ምን ማለት ነው እሱ ተብሎ ሲባል ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ በዚህ ጉዳይ ላይ ተጠይቀው የመለሱትን አዕራቢዩ ወይም አንድ ባላገር መጣና ነቢዩ ሰለላሁ ዐለይሂ ወሰለም ሱር ማለት ምን ማለት ነው ብሎ ጠየቃቸው። ሱር ሲባል ጥሩምባ ሲባል እንሰማለንና ምንድነው የተቀሰደበት ጥሩምባ ምንድነው? ምን ለማለት ነው የተፈለገው ብሎ ሲጠይቃቸው ነቢዩ ሰለላሁ ዐለይሂ ወሰለም አሱሩ ቀርኑን አሉት። ቀንድ መሰል ነገር እኮ ነው። ዩንፈኹ ፊህ ያ ቀንድ መሰል ነገር ሊነፋበት የተዘጋጀ material ነው ብለው መለሱ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ። ጥሩምባውም ምን አይነት እንደሆነ የምን ስዕልና ገጽታ እንዳለው አወቅን። ያቺን ጥሩምባ የሚነፋቷ ማን ነው ሲባል እንደዚያው ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ የሚነፋው መላኢካን ስም ጭምር ገለጹት። ቃሉ ወሁወ መለኩን ዩሰማ እስራፊል በመባል የሚታወቅ መላኢካ ነው። ዑለማዎቹ ምን አሉ? ወሁወ ሚን አልመላኢከቲ አልዒዛም አሉ። በጣም ታላላቅ ግዙፍ ከሚባሉ መላኢካዎች ውስጥ አንዱ እሱ ነው። ወሙንዙ አን ውኪለ ቢዛሊክ ወሁወ ሙተሀይኡን ሊነፍኽ ፊህ አሉ። ከተወከለበት ጊዜ ጀምሮ ለዚህ ስራ ከተመደበበት ዕለት ጀምሮ ራሱን አዘጋጅቶ ሊነፋ እየተጠባበቀ ነው ያለው። ምን አሉ? ቅያማ ቀን በተቃረበች ቁጥር መቼ እንደሆነች ስለማያውቅ የቅያማን ቀን ጉዳይ የሚያውቀው አላህ ብቻ ነውና ለማንም አልነገረምና መቼ እንደሚሆን መላኢካው ስለማያውቅ ራሱን ግን አዘጋጅቶ እየጠበቀ ነው ያለው አሉ። ቃለ ሰለላሁ ዐለይሂ ወሰለም ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ስለ ዱንያ እዚህ ግባ የማትባል ተራ ነገር መሆኗን ሲያውቁ ጊዜያዊነቷንና ወቅታዊ ነገር መሆኗን ሲገልጹ ምን ብለው አሉ? ከይፈ ኡነዓም እንዴት ብዬ ነው እዚች ዓለም ላይ ራሴን አመቻችቼ ተድላልቼ ሁሉ ነገር እንዳለቀለት ዘና ብዬ እምኖረው እንዴት ነው አሉ። አላህ ነብዩ እኮ ናቸው ይሄንን የሚሉት። ያንተ ያለፈውንም ወንጀልህን የሚመጣውንም ወንጀልህን ምሬልሃለሁኝ ከአንተ የበለጠ የምወደው አካል ማንም የለም የተባሉት ነብዩ ሰለላሁ ዐለይሂ ወሰለም እንዴት ራሴን አድላልቼና አመቻችቼ እዳዬ እንዳለቀና እንደተመቻቸልኝ እንዴት ነው መኖርን የምመኘው? እንዴት አደርገዋለሁኝ እንደዚህ አሉ። ምክንያቱንም ሲገልጹ ምን አሉ? ወቀድ ኢልተቀመ ሳሂቡል ቀርን القرن ሳሂቡል ቀርን ያይ እስራፊል የተመደበው ማለት እንዲነፋበት የተመደበለትን ቀርኑን ማለትም ሱሩን ወይንም ያ ቀንድ መሰል ጥሩምባውን ኢልተቀመሁ አፉ ላይ እኮ ደቅኖታል አሉ። ሱብሃን ልበሉ እንግዲህ መላኢካው መሬት አይደለም ቁጭ ያደረገው አፉ ላይ ድቅና አድርጎ አፉ ላይ ረግጦት የአላሁ Subhanahu Wa Ta'ala ትእዛዝ እየተጠባበቀ ነው ያለው። ወኩል ከዚያም አያይዘው ምን አሉ? ወሐና ጀብሀተሁ ግንባሩን እኮ ኩርምት አድርጎ እየጠበቀ ነው ያለው። ማለት አየር የሚሰበስብ ሰው የሆነ ነገር ለመንፋት ፈልጎ አሁን ፊኛ ለመንፋት ሲፈልግ አንድ ሰው ወደ ውስጡ አየር ለመሰብሰብ ምን ያደርጋል? ግንባሩን ኩርምት ያደርጋል አይደል? እሱም እንደዛ ግንባሩን ኩርምት አድርጎ እየጠበቀ ነው ያለው። ወአስጋ ሰምዐሁ ጆሮንም ወደ አላህ ለግጦታል። ለምን ንፋ ተብሎ ሲባል ወዲያውኑ ለመንፋት መቼ ነው የምታዘዘው? አሁን ካሁን አዘዘኝ ብሎ ጆሮውን ድቅና አድርጎ እየጠበቀ ነው ያለው አሉ። ሱብሃን ينتظر أن يؤمر أن ينفخ فينفخ ንፋ ተብሎ መታዘዝን እየጠበቀን ያለው ወዲያውኑ ንፍት ያደርጋል። قال المسلمون فكيف نقول يا رسول الله፣ እንግዳውሳ ይሄ በጣም ከባድ ቀን ነውና አንቱን ይህን ያህል ካሳሰቡት ይሄ ዕለት من باب أولى እኛ ደግሞ በጣም ልንፈራው ይገባልና ምንድነው ማድረግ ያለብን? ምንስ ነው ማለት ያለብን? በምንድነው ከዚህ ከባድ ዕለት ሊዳን የሚችለው ተብለው ሲጠየቁ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ቁሉ ሐስቡና አላሁ ወኒዕመል ወኪል፣ አላህ ይብቃን፣ አላህ ነው በቂያችን፣ ለተመካበት ደግሞ እንደሱ በቂ ማን አለ? ወኒዕመል ወኪል ብላችሁ በሉ። ተወከልና ዐለላሂ ረቢና፣ በአምላካችን በአላህ በጌታችን ተመክተናል። የተመካበትን ሁሉ የሚበቃ አምላክ አለልንና ለዱንያም ጉዳያችን ለአኸራም ጉዳያችን ለዚያች ከባዲቱም ዕለት አላህ ይበቃናል ብለን በሱ ተመክተናል ብላችሁ በሉ፣ እሱ ይበቃችኋልና አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አዩሃ አልአሒባ፣ ነፍኸታን እንደሚነፋ በቁርአን ላይ በተለያየ ቦታ ገልጾታል። ጥሩምባይቱ የምትነፋው ሁለት ጊዜ ነው። የመጀመሪያይቱ ነፍኸቱ ሰዕቃ በመባል ሰዕቅ በመባል ትታወቃለች። ማለት ዓለም ላይ ነፍስ ያላቸው ሁሉ የሚሞቱባት መንፊያ ናት። ዓለም ላይ ነፍስ ያለው በሙሉ እንዲሞት ወይም እንዲያልቅ የሚነፋ ነፍኻ አለ። كما قال الله سبحانه وتعالى في سورة الزمر: ونفخ في الصور فصعق من في السماوات ومن في الأرض إلا من شاء الله ثم نفخ فيه أخرى فإذا هم قيام ينظرون. ونفخ في الصور በጡሩምባይቱ ይነፋል ወይም ተነፋ አለ። ማለት ያን ዕለት እርግጠኛ እንድንሆን አላሁ ዐዘ ወጀል እንደተከሰተ አድርጎ ገለጸው። فصعق من في السماوات ومن في الأرض፣ ምድር ላይም ሰማይም ያዘለችው በሙሉ ነፍስ አዘል የሆነ ሁሉ ሰዒቅ ያኒ ሞተ አለ አላህ። ኢላ መን ሻ፣ አላህ የፈለገው ሲቀር ከመሞት የሚድን የዛን ዕለት ማንም የለም አሉ። ثم نفخ فيه أخرى፣ ከዚያም ደግሞ ሌላ ሁለተኛ ጥሩምባ ይነፋና فإذا هم قيام ينظرون፣ ከቀብራቸው ውልቅልቅ ብለው ወጥተው ግራ ቀኛቸውን ሲመለከቱና ምንድን የተከሰተው ብለው ግር ብሏቸው ሲያዩ ይታያሉ አለ አላህ። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ምን ብለው አሉ? ኢነ الناس يصعقون فأكون أول ما يفيق። የሰዎች የዛን ዕለት ጥሩምባ በሚነፋበት ጊዜ ሁሉም እርሽም ብሎ ድብን ብሎ ያልቃል አሉ። እኔ የመጀመሪያው የምነቃው እኔ ነኝ አሉና ፈኢዛ ሙሳ ባጢሹን ቢጃኒብ الዓርሽ፣ ሙሳን ግን በዓርሽ አንድ ጎኑን ይዞ አየዋለሁኝ። ፈላ አድሪ አካነ ፊ መን ሰዒቀ ፈአፋቀ ቀብሊ፣ አይዶ እንጃ እንጃ ብቻ ጥሩምባይቱ ስትነፋ እሱም ከሞቱት ሆኖ ከኔ ቀድሞኝ ተነስቶ ነው ወይንስ አው ካነ ሚመን እስተፍነ አላህ፣ ወይንስ አላሁ ስብሓነሁ ወተዓላ ፈሰዒቀ መን ፊ ሰማዋት ወመን ፊ ልአርድ ኢላ መን ሻአ አላህ ብሏልና አላህ የሚያድናቸው የዛን ዕለት እንዳይወድሙ፣ እንዳይሞቱ፣ እንዳያልቁ ወይም እርሽም እንዳይሉ የሚለያቸው ሰዎች አሉ ተብሏልና ነቢዩላህ ሙሳን ዐለይሂ ሰላም ከነዚያ ሰዎች እስቲትና አድርጎ ለይቶ አውጥቶት ይሆን እንጃ ብቻ ቀድሞኝ ተነስቶ አገኘዋለሁኝ አሉ ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይሂ። አዩሃ አልአሒባ፣ ወሚን አልአጀብ እቺ ሰይሐዋ ወይም እቺ ጩኸቷ የጥሩምባይቱ ድምፅ የምትመጣው አናሱ ዐላ ገፍላ፣ በጣም እንሽጋል ሆነው በዓለማዊ ጉዳይ ራሳቸውን busy አድርገው ስራ ላይ ራሳቸውን busy አድርገው እያለ ነው የሚመጣው እንጂ ተዘጋጅተው ጠብቀዋት አይደለም የምትመጣው። ለምን ድንገተኛ የሆነች ዕለት ናትና አላሁ ስብሓነሁ ወተዓላ ሱረቱ ያሲን ላይ ሲገልጽ ምን አለ? ما ينظرون إلا صيحة واحدة تأخذهم وهم يخصمون فلا يستطيعون توصية ولا إلى أهلهم يرجعون. ما ينظرون إلا صيحة واحدة አንዲት ጩኸት ብቻ ነው የሚያደምጡት አለ አላህ። ሌላ ጩኸት የሚያዩት የሚሰሙት የለም። ተእኹዙሁም ወሁም የኽሲሙን እነሱ እየተከራከሩ እያለ ነው የምትይዛቸው። ሱብሃን ገበያ ላይ ወጥታ ገበያ ላይ ወጥቶ ስንት ነው የምሸጠው? ይሄን ያህል ነው የምሸጠው። ኧረ ቀንስ፣ አልቀንስም። ፍርድ ቤት ሂደው no እኔ ነኝ ባለመብቱ እኔ ነኝ ባለ ሐቁ ብለው ሲከራከሩ፣ ተማሪና አስተማሪ ትክክል ነኝ ትክክል አይደለም ብለው ሲነታረኩ ድንገት ነው መታ ዱብ የምትልባቸው አለ። فلا يستطيعون توصية ولا إلى أهلهم يرجعون ቤተሰቦቻቸውን فلا يستطيعون በፍጹም አይችሉ توصية እገሊት ዘንዳ ይህን ያህል ብር አለኝ እገሌ ዘንዳ ይህን ያህል ንብረት አለኝ ብለው ኑዛዜ መናገር አይችሉም። አስለን ለማን ነው የሚነገረው? ሁሉም እያለቀ ነው። ወላ ኢላ አህሊህም የርጂዑን ገበያ የወጣው እዛው ገበያ ነው የሚቀረው። ጓሮ ላይ እያረሰ ያለው እንዳረሰ ነው የሚቀረው። በሬውን ጠምዶ እርሻ ላይ ያለ ንብረት ገበያ ላይ የወጣ ለመሸጥ፣ ለመግዛት፣ ለማግባት፣ ሰርግ ላይ ብቻ ሰዎች ዛሬ በጁምዓ ቀን እንደ ምሳሌ ልስጣችሁና ጁምዓ ጠዋት ላይ 4 ሰዓት 5 ሰዓት አካባቢ ላይ ዓለም ላይ ያሉ ሰዎች ምንድነው የሚሰሩት ከተባለ ዓለም ላይ ያለው ሰው በሙሉ ሁሉም በየፊናው ሁሉም ጉዳዩን እያስፈጸመ ነው የሚገኘው አይደል? እንደዚያችሁ ጉዳያቸውን እያስፈጸሙ እያለ መጥቶ ዱብ ይልባቸዋል። አላሁ አክበር፣ አላህ ይጠብቀን ብቻ። ኢላ ወላ ኢላ አህሊህም የርጂዑን ወደ ቤተሰብ መመለስ የሚባል ነገር የለም። የወጣው እንደወጣ ነው የሚቀረው። እቤትም ያለ እቤትም እቤት እንዳለ፣ ሰርገኛው እንደ ሰርጉ፣ ለቅሶኛው ዝሙተኛው ዝሙት ላይ ሆኖ ብቻ አላህ ይጠብቀን። በዚህ ሐለት ላይ ያሉ ሁሉም እንደየሐለቱ እያለ መጥቶ ዱብ ይልበታል አሉ። سبحان روى الطبري في تفسيره عن عبد الله بن عمرو قال لينفخن في الصور በጡሩምባይቱ እኮ ይነፋል አሉ። والناس في طرقهم وأسواقهم ومجالسهم والناس ሰዎች في طرقهم ግማሹ መንገድ ላይ وأسواقهم ከፊሎቹ ገበያ ላይ ومجالسهم ሌሎቹ አንድ ቦታ ላይ ስብሰባ ቁጭ ብለው حتى إن الثوب ليكون بين الرجلين يتساومان አንዱ አጨርቅ ይይዝና ይሄ ስንት ነው የምሸጠው አንተዬ ይላል። ያኛው 50 ብር ይላል። ኧረ ቀንስ፣ አልቀንስም፣ በቃ አስቀምጠው። ለምን አስቀምጠዋለሁ? ቀንስ እንጂ አልቀንስም እየተባባሉ እጁ ላይ ይዞት እያለ فما يرسله أحدهما من يده حتى ينفخ في الصور ያ በእጁ የያዘው ሰውዬ መሬት ላይ እንኳን ለማስቀመጥ ጊዜ አያገኝም አሉ። በዚህ ሐለት እያለ ነው የሚነፋው ጥሩምባው። وحتى إن الرجل ليغدو من بيته فلا يرجع حتى ينفخ في الصور ሰውየው ሌሊት ላይ እገሌ ቤት ደርሼ እገሌ ሀገር ደርሼ እመጣለሁኝ እንደዚህ ጉዳይ አስፈጽሜ እመጣለሁኝና ቡና አፍልታችሁ ቁርስ ሰርታችሁ ጠብቁኝ ብሎ ወጥቶ ይሄዳል። ከወጣበት ተመልሶ ሳይመጣ ጥሩምባይቱ ትቀድመውና እዚያው ሙቶ ይቀራል አሉ። አላህ አላህ። አመ ነፍረቱ ثانية ሁለተኛይቱ መንፋት ወይም ሁለተኛው በጥሩምባ የሚነፋው ሁለተኛው ጊዜ ምንድነው ከተባለ አላሁ Subhanahu Wa Ta'ala ሱረቱ ዙመር ላይ እንደገለጸው ثم نفخ فيه الأخرى فيه أخرى فإذا هم قيام ينظرون ብለን እንዳልነው ቅድም ሁለተኛይቱ ጥሩምባ ስትነፋ ቅድም የመጀመሪያው ጥሩምባ ሲነፋ ዓለም ላይ ነፍስ ያለው ሁሉ አልቋል አላህ የፈለገው ሲቀር ብለናል። ሁለተኛው ስትነፋ ደግሞ ነፍስ ያለው በሙሉ ይቀሰቀሳል። ሐታ ጩጬ ድንጋይ ጉንዳን እንኳን ሳትቀር ሁሉም ይቀሰቀስና ወደ አርደል ማዕሸር የሚጓዝበት ቀን ይመጣል። እዚያ ተጉዞ አላህ ፊት ተሰብስቦ የሚሆነው ይሆናል ማለት ነው። ونفخ في الصور فإذا هم من الأجداث إلى ربهم ينسلون እንዳለው አላህ ሱረቱል በቀራ ላይ። ونفخ في الصور ጥሩምባይቱ ሁለተኛው ጥሩምባ ስትነፋ فإذا هم من الأجداث እያንዳንዱ ከቀብራቸው ይነሱና إلى ربهم ينسلون أي إلى ربهم يسعون ማለት ነው። ወደ ጌታቸው አሁን ግን እንገት ትጠርተህ ያስፈልግሃልና ቶሎ ፍጥን ብለህና ተብሎ መልእክት የደረሰው ይመስል ሁሉም ወደ አላህ በመራመድ አይደለም የሚሄደው፣ ዘና ብሎ walk እየበላ አይደለም የሚሄደው። በቃ የሆነ አስቸኳይ ጉዳይ እንዳለበት ሁሉ ትልቁም ትንሹም ሙእሚኑም ካፊሩም ወደ አላህ ወደዛችሁ ሜዳ ينسلون ይፈጥናሉ። ሁለት ጊዜ ይነፋል። የመጀመሪያይቱ መሞቻ፣ የሁለተኛይቱ መቀስቀሻ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮን መከታተል ትችላላችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።